እያወራሁ ነው የወጣሁትና የፈለገ ቢሆን አንተ ዝም ብሎ ታንስተህ ትሰጣለህ ወይ?
እያየን ነበር ማለት ነው።
መጀመሪያ ይኸውልህ ልጁ ሌባ ነው። ከዚህ በፊትም አሁን እንደዚህ ነው እንደዛ ነው ማለት ስላልፈለግኩ ነው እንጂ ፖሊስ ማን ብለህ ነው? የት ብለህ ነው? ቤት አለው እዚህ?
እንዴት ናችሁ? ውድ የቻናል ቤተሰቦች፣ አዳማ ነኝ ያለሁት። በጣም የምወዳት ከተማ ውቧ ከተማ አዳማ። ጀለሴ አለ እዚህ። እስኪ አንድ የሆነ prank ለማድረግ አስቤያለሁ። የሚሆነው ነገር አብረን እናያለን። ይመቻችሁ። ብዙ ጊዜ ለነገሮች አብረን የሚያይ አይመስለኝም። የዛሬ በእውነተኛው ደግሞ ዛሬ አይመስልም። ድምፅህን ደግሞ ስታወራ ከጮክ ብለህ አውራ። ምንም ካልተናገረ።
አዎ መጣ። ግባ ግባ ግባ። እሷ ናት የፈለገችው። ቆየ ጠዋት።
እንትን ስፖርት ጀምሬ
Shake ም ስትለኝ ነበር። ና ወደዚህ።
ብዙ አይነት ነው ያለው። ለጡንቻ የሚሆን አለ፣ ለቅርጽ የሚሆን አለ፣ ለአቅም፣ ለውፍረት ብዙ አይነት ነው ያለው። ይሄ all in one ነው። ለሴትም ለወንድም ሊሆን ይችላል። እዛሽ ጋር የምትሆኚ በደንብ ማስተካከል አቅም ቅርጽ ይሰጣል። ሙሉ ፕሮቲን ነው። ፕሮቲን ማለት ይሄ ለምን አንድ አሁን ለስፖርተኛ ሳስረዳሽ አንድ ስፖርተኛ ስፖርት ሲሰራ በቀላሉ 50 ካሎሪ ያቃጥላል። 50 ካሎሪ ካቃጠለ ስፖርት ሲወጣ ደግሞ ሰውነቱን build ለማድረግ 70 ካሎሪ ያስፈልገዋል ማለት ነው። ያን 70 ካሎሪ ለማግኘት የጥጃ ስጋ፣ የአሳ ስጋ፣ ሙዝ፣ ብርቱካን፣ ወተት፣ ስጋ፣ እንቁላል ብላ ይለዋል ሳይንሱ። ያን ለማድረግ ደግሞ እንደ ሀበሻ አይደለም እንደ ፈረንጁ ራሱ አይቻልም ማለት ነው። ይሄ ደግሞ ምንድነው የነዛን ንጥረ ነገር በሙሉ በአንድ ላይ የያዘ ነው ማለት ነው። አዎ ያወጣሽውን ካሎሪ energy ምናምን ይተካልሻል። ምግብ ነው። ከወተት ጋር ከውሃ ጋር ምናምን አድርገሽ አንድ scoop በማድረግ ወይ ጠዋት ወይ ማታ በፈለግሽው ሰዓት መጠቀም ትችላለሽ ማለት ነው። የምትሰሪያቸው exercise ኦች እንደፈለግሽ የሆነ ቦታ ላይ እንዲቀመጥ የሆነ ቦታ ላይ እንዲወፈር ይረዳሻል ማለት ነው። አንድ ወር ውስጥ አሪፍ ነገር ፕሮቲን ነው፣ ምግብ ነው። ከምንም በላይ ልትረጂ የሚገባ ነገር። አዎ 3800 ብር አለ፣ 6500 ብር አለ። አይነት አይነት አላቸው እንደ ኪሎግራሙ ማለት ነው። አይ ኋላ ምንም ነገር አሁን እዚህ ቋሚ ስለሆነ በተቻለ መጠን የተሻለውን original የሆነውን ነገር ነው የምትይዢው። Brand ኡም ደግሞ አሜሪካ ነው። የአሜሪካ ምርት ነው የተሻለ የሚባለው። መልካም ያው ይቻላል። Business card ያዥና ቸግርሽ የምትፈልጊው ነገር ካለ እዛሽ ጋር መልካም።
Yeah. እንዳልከ ደውሎ ነበር።
ጠዋት።
አይ በቃ ደውዬለታለሁ ምናምን ብሎ
ማለት ትናንትና እየጠያየቀችን ነበር።
ሁለት protein shake እና six pack ነው። ያኛው ማለት ነው ትልቁ።
እሱን አልጠየቀኝም ነበር።
አይ protein shake ሁለት ከእሱ ጋር አውርተናል አለኝ።
ገዝቶ ግን ማለት ምን አወራን?
ስልክ ስደውልለት ይዟል ይላል። በቃ እመለሳለሁ አሁን ሽጬላቸው ምናምን ነገር አለኝ።
ማለት ሽጬላቸው ብር ሰጥቶ ነው ወይስ ምንድን ነው?
ብር አልተቀበልኩም።
እንዴት?
ደውዬልሃለሁ ሲለኝ ጀለሳ።
የምን ጀለስ? የፈለገ ጀለስስ ቢሆን የምርህን ነው እንዳለ?
ደውልለት እስኪ እንጃ ብቻ የምሬን ነው።
ትናንት አትላጥ እባክህ።
የእውነቴን እኮ ነው።
እ?
የምሬን ነው።
ማለት የምሬን ነው ማለት ምንድን ነው የምትለው? እመጣለሁ ጠያየቀኝ። አሁን ያንን ጠየቀኝ፣ በቃ ኮዳ ምናምን ጠየቀኝ። ስጠይቀኝ አልነበረም ነበር የሆነ ነገር ጠየቀኝ። ዛሬ አይደለም የምገዛው ግን እመጣለሁ ብሎኝ ነው የገዛው።
እኮ እኔ እኮ ያው
ምንድን ነው አሁን ብር ሳይሰጥህ ምናምን ነው የወሰደው ነው?
እምቢ አልሰጠህም ምናምን ይባላል።
አዎ የእውነት።
ማለት?
ገንዘብ የለኝም ማለት ስመጣ እሱን አውርቼዋለሁ ነው ያለኝ መጀመሪያ።
እንዴት ታውቀዋለህ አንተ
እና ተመልሼ እመጣለሁ ምናምን ሲለኝ በቃ ሰጠሁት።
እንዴት በቃ ሰጠሁት? ያማል።
እስቲ ደውልለት ምናልባት፣ እኔ እንጃ። እኔ እኮ እንደውም ውጭ የተገናኛችሁ መሰለኝ፣ እንደወጣ እናንተ እንደወጣ ነው የመጡት። አዎ ወጣ። ከዛ በኋላ ቀርቶ ደውልለት። ደውልለት ስልክ ችግር የለውም። የምሬን ነው።
ሲጀምር እንዴ six pack የመግዛት አቅም አሁን ያለው ልጅ ነው ማለት ምንድን ነው ማለት ምንድን እ?
እኔ አሁን አልመጣልኝም። ሌላ ሀሳብ እ? ሌላ ሀሳብ ምናምን እኮ አልመጣልኝም። በቃ አውርቼው ነበር ምናምን ሲለኝ እኔ እንደውም አንተ እንደወጣ
የአንተ ምንድን ነው የምትለው? ቢያንስ የሆነ እቃ ሰው እንኳን ሊገዛ ሲመጣ ግሩፕ እንኳን እንደዚህ እንደዚህ 50 ብር ቅናሽ እንኳን ሲኖር ጠይቅ ደውላ
ስልክ እኮ ተይዟል። ደግሞ አሁን ተገናኝተን ነበር ምናምን አለ።
የምንገናኘው ከእኔ ጋር ሲጀምር ስልክ ነው የተደዋወልነው። ሲጀምር ጠዋት ጀምሮ አዛ ሲያደርገኛል እየደወለ
አሁን ልደውልለት ወይ ስልኩን ስጠኝ።
ምንድን ነው ሲጀምር six pack ምን ያደርግለታል? እንዴት ሲጀምር ይወስዳል?
እኔ ያወራችሁ መስሎኝ ታውቃለህ።
እንዴት ሲጀምር የአስራ ምናምን ሺህ ብር ዕቃ ነገር ቆይ ይምጣ ቁጭ በል
እኮ እንደውልለት ችግር የለውም።
ስልኩ አይሰራም፣ ዝግ ነው ዝግ ነው።
ሌላ ስልክ አታውቅም?
ምንድን ነው አንተ እንዴ?
እኔ አሁን እሺ አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው?
እንዴ እኔ የፈለገ ቢሆን እንዴት አንተ ዝም ብሎ ትናንትና እንትና መጣና እኔ ዝም ብዬ አስቼ እቀስላለሁ?
አሁን እኮ ይኸውልህ ስትወጣ ስልክ እያወራ ነው አይደል የወጣው?
ስልክ እያወራሁ ነው የወጣሁትና የፈለገ ቢሆን አንተ ዝም ብሎ ታንስተህ ትሰጣለህ ወይ?
አንተ ወጣ በቃ እያየን ነበር ማለት ነው። እሱ ወይ ጥናት አድርጎ ሊሆን ይችላል፣ ግን አንተ ወጣ ገባ።
ሲጀምር ይኸውልህ ልጁ ሌባ ነው። ከዚህ በፊትም አሁን እንደዚህ ነው እንደዛ ነው ማለት ስላልፈለግኩ ነው እንጂ ከዚህ በፊት የሆነ ብር ወደ 5,000 ምናምን ብር ወስዶ አልሰጠኝም። ገብቶሃል? በቃ ከዛ በኋላ ሼሼ ምናምን ብዬው ነው ገብቶሃል? በቃ እኔ በመተላለፍ ምናምን ነው እንጂ ዝም ብለህ ፋውለኛ ነው። በቃ እዚህም የሆነ ከዚህም የሆነ ጊዜ ላይ ማለት መፍትሄው ምንድን ነው?
አሁን ምን ይደረግ? መፍትሄው ምንድን ነው?
ምን እኔ ትናንት ነው በቃ ደወለልኝ መጣሁ አለኝ። ገባህ? መጣሁ ነው እኮ ፖሊስ ማን ብለህ ነው?
ፖሊስ
የት ብለህ ነው? ቤት አለው እዚህ የት ብለህ ነው የምታመለክተው? ይኸውልህ ወደ 5,000 ምናምን ብር ከዚህ በፊት የሆነ ቆይቷል ወስዶ ቸገረኝ ምናምን ነገር ብሎ ማለት ነው። ማለት ቸገረኝ ስለ ችግር ውስጥ ነው ያለሁት የሆነ የሆነ ነገር ምናምን አለና
በቃ ትግባባላችሁ፣ ጀለሳሞች ናችሁ ይሄ ነው እንጂ አሁን እኮ ችግር የለውም።
እኔ ሲጀምር አይመቸኝም ልጁ ራሱ
ይምጣ ጠብቅ ምናምን ነገር ልልህ ነበር።
አይመቸኝም ሲጀምር።
ስደውልልህ ደግሞ ያንተ ስልክ ተይዟል። እኔ አሁን ምን ማድረግ አለብኝ?
እና አሁን እንደመጣ ሌባ ነው ምናምን ማለት ነው።
ኧረ ስልክ ስደውል እኮ እምቢ አለኝ። ደብሬ እንዴት ናችሁ? ስማ እንጂ ስልክ ስደውል እምቢ አለኝ። ምን አይ እንትን ፈልጌ ነው። እሺ ሰላም ነው። የውሃ መጠጫ ረስቼ እንጂ ምን ሆናችሁ? እቺ ውሃ ይሰራል እንትን ነበራት እንትን ነበር። ይሄ ይሻላል። ይሄ በቃ ሌላ የወሰድኩት ዕቃ አለ አንድ ላይ ያው በባንክ አስገባለሁ። ቻው። አሁን ነገርኩህ አይደል? ደብሬ በባንክ አስገባለሁ።
ኧረ ችግር የለም።
ያው መኪና እኮ በአግሪ ቦታ ላይ ያቆመ
ችግር የለም።
እሺ። ስማ አንቺ ስማ፣ prank የተደረግከው አንተ ነህ። በጣም ለፍተዋል እኮ ወይኔ ሲያሳዝን። በእናትህ እሺ፣ ያ ሁሉ ጓብሎብን ውሰደው ሲለኝ ምን ተሰማህ? ተነስ ተነስ፣ ካሜራ አትደበቅ።
ኧረ እኔ ላይ ጓዳላ አንተ። ኧረ አሁን ችግር የለውም እንዳልኩህ ምናምን የገረመኝ እንጂ ዝም አለ። እንደዚህ ጓደኛሞች ማለት ምናምን ስለሚፈጠር ከዚህ በፊት በቃ ይሄን አስታውሶ ነው፣ በዛ አስታውሶ ነው።
ግን አሁን እየተቀረጸ ነው፣ prank እናደርገዋለን ብያለሁ። በ prank መሀል ይሄ ሁሉ ቪዲዮ ውስጥ ሲሰራ ምናምን
እንደዛ አማክረኝ ምናምን።
ለፍተዋል። አሪፍ ስራ ነው የሰራሽው አንቺ።
ገብቶሃል አይደለ? እውነቴን ነው። እኔ እኮ ብዙ እንዳያወራ ምናምን እያደረኩት ነበር።
አይደለ?
ገባ እዚህ ጋር ስላለ እኔ ያንን ነው የማስበው።
እየሰማ ነው ብለህ።
አዎ፣ እንዲጠነቀቅ ምናምን ጥንቃቄ እያደረኩ ነበር። ግን አንቺ
የሚደረገው ግን ያኛው ማያቅ ነው የሚመስለው አለችኝ። አንተ ማለት ነው።
እዚህ ጋር
እና ግን የተደረግሽው አሼ ነሽ።
አያውቅም እንዴ ብዬ።
Business card እኮ ጭራሽ business card ሰጥቶኛ ምናምን አለች። እና በጣም አሪፍ ስራ ነው አሼ። በቃ ያጋጥማል። በጣም ለፍተሃል። ራስን ልትደረግበት ነው ካሜራ ስንደብቅ የነበረው ቦታ ስታመቻች ራስ ለራስህ ነበር ወንድሜ።
አዎ፣ ለራሴው ነበር።
እንወዳችኋለን።